ከአደይ ጋር ተመሳጥራችሁ ዴቭን አስደበደባችሁት። ይኸውልህ ከዚህ በኋላ እዚህ በር ላይ እንዳላይ አደይንም ቢሆን እዛው አናግራት።
ወይ ፍቅር፣ ሁሌ ሁሌ ሰይጣን እንደሆንሽ መቼ ነው የምትቀየሪው?
ተረጋጊ። ቀረብ ይበልና ሄደሽ ታወሪያለሽ።
እሺ፣ አንተ ግን ብዙ እንዳትቆይ።
ችግር የለውም። አሁን ሂጂ።
አሁን?
አዎ ሂጂ። እንዴ አደይ እንዴት ነሽ?
ሰላማችሁ ይብዛልኝ ውድ የሀገሬ ልጆች፣ ሰላማችሁ የበዛልኝ ይሁን። ለኖላዊት ዩቲዩብ ቻናል አዲስ ከሆናችሁ እንኳን ደህና መጣችሁ፣ ነባሮች ደግሞ እንኳን ደህና ቆያችሁኝ እያልኩኝ subscribe፣ like እያደረጋችሁ ቤተሰብ ነው አዲስ ገቢዎች ማለት ነው። ነባሮች ደግሞ share፣ like እንዲሁም ሀሳብ አስተያየታችሁን በ comment ታስቀምጡልኝ አይከፋኝም፣ ደስ ይለኛል ማለት ነው። አበረታቱኝ። ይዤላችሁ የመጣው ዛሬ የአደይ ድራማ ነው። አደይ ድራማ በባለፈው ክፍል እንዳየነው ባርኪ ኪንጎን ይደበድበዋል። በዚህም የተናደደው ጓደኛዬ እንዴት ጥቃት ይደርስበታል በማለት ዳይመንድ ተመልሶ ብድሩ ለመመለስ ባርኪ ሳይሆን ዴቭን ሂዶ ያጠቃዋል ማለት ነው። ዴቭና ፍቅር ደግሞ እራት ለመብላት ከውጭ ወጥተው ነበረ። ባርኪ ድንገት ከቤት ሲገባ እነ ፍቅርን ሲጠይቅ ሊዱ እራት ሊበሉ ሂደዋል ሲል እሱም ምን አይነት እራት ነው በማለት ይደናገጣልኝ። በዚህም ግራ የተጋባችው አደይ በነገሮች ውስብስብ በማለታቸው ዝምታዋን ሰብራለች ማለት ነው። ዴቭን ስታናግረው ትክክለኛ ምላሽ አልሰጣትም። አደይ እኮ ነኝ እንዴት እንዲህ አይነት መልስ ትሰጠኛለች ስትል የሆንሽ እንደሆንስ እያለ ያንቋሻትና ያፈጥባት ነበረ። በዚህም የተበሳጨው ባርኪ የምትናገረውን ቃል እያስተካከልክ ተናገር ብሎ ከቤት ይወጣልኝ። በስተመጨረሻም ፍቅር እና ሊዱ ይጣላሉ። ሊዱ ምን አስነክተሽ ነው ወንድሜ፣ በፍጹም አንቺን አይወድሽም ሊሆንም አይችልም ስትል ፍቅርን ትከራከራታለች። ፍቅርም በእኔና በዴ መካከል ሁለተኛ ጣልቃ እንዳትገቢ፣ እኔ ምራትሽ ነኝ፣ ቤተሰብ ነን፣ ልንከባበር ይገባል ስትል ጉሮሮ ለጉሮሮ በሚያያዙበት ከየት መጣሽ ሳትባል እንግዲህ ቤዛ ትገባለሽ ማለት ነው። በስተመጨረሻም ጸቡን ታወርደዋለሽ ማለት ነው። እንግዲህ በአሁኑ ክፍል ላይ ደግሞ ቤዛ ይቅርታ ለመጠየቅ ነበረ የገባችው። ቢሆንም ግን እዛ ቤት ማንም አምኖ ያልተቀበላትም የለም። በስተመጨረሻ ግን ዴቭ ባርኪ ሊጠቀምበት ስለፈለገ ይቅርታ አድርጎላታል። ዋናው ከጸጸትሽ መመለስሽ ነው ይላታል። ቤዛ ማለት ሌባና አጭበርባሪ ቤተሰቧን በሌብነት የምታስተዳድር ከወንድሟ ጋር በመተባበር አፍቃሪ ነኝ ብላ ገብታ ግን ሌብነት ያለባት ለጥቅም የገባች ማለት ነች። በዚህም የተጎዳው ባርኪ ብቻ ነው፣ ማንም አልተጎዳም። ባርኪ ለጥቅም ስትል ቀርበዋለች። እሱ ደግሞ እንደሚወዳትና እንደሚያፈቅራት ነው የሚያውቀው። እሷም እንደዛው ይመስለው ነበር፣ ነገር ግን ተሸውዷል። ከዚህም ደግሞ የታደገችው ሊሊዬ ናት ማለት ነው፣ የኤላ እጮኛ ማለት ነው። እናም አደይን ዴቭን ይቅርታ አድርግልኝ፣ ይህ ሁሉ የሆነው በእኔ ምክንያት ነው። ቢሆንም ግን ሴት ልጅ ሳታፈቅራት የፍቅር ልብ አታንጠልጥለው፣ እባክህ ወደ ራስ ተመለስ ስትለው ዴቭም አንቺ በማያገባሽ ነገር አትግቢ፣ እኔ የማፈቅረውን ስከተል የምታፈቅረኝን ረስቻታለሁ። ስለዚህ ምርጫዬ አድርጌ ደግሞ የምታፈቅረኝን ሴት ተቀብያታለሁ፣ የማታፈቅረኝን ሴት ደግሞ ትቻታለሁ ይላል። እንደዛ ከሆነ መልካም የፍቅር ዘመን ይሁንላችሁ ትልና በአራት ነጥብ በብስጭትም በእልህኝነትም ተናግረው ከፍ ብላ ደረጃዋን ትወጣለች። አደይም በዚህም ነገሮቹን እያንሰላሰለ እያለ ዴቭ ስህተት እንደሰራና ፍቅር ደግሞ በየተቀመጠበት ሁሉ ዴቪዬ እንዴት ነህ ምናምን እያለች ስለምትረብሸው ይህ በፍጹም አልተዋጥለትም። ማስጠንቀቂያም ሰጥቷት ነበር። ነገር ግን እሺ ትላለች፣ ተግባር ላይ ግን ዜሮ ነች። በስተመጨረሻም ሊዱ ሆይ እንግዲህ የወንድሟ ነገር በጣም እያሳሰባት ስለመጣ ለእናቷ ትነግራታለች ማለት ነው። ዴቭ ፍቅር ይዞታል ትላለች።
እሷ የፈለገችው አስታውቀኝ ስትለው ማንን እንደሚያስተዋውቅና ማንን እንደሚወድ ለማረጋገጥ ነው። በስተመጨረሻም እንዲህ ብላ ለዴቭ ትነግረዋለች። ዴቭን በፍጹም ለምን እንደዚህ ብለሽ ተናገርሽ? ሁለተኛ ስለ እኔ ምንም አይመለከትሽም ይላታል። እኔ የማገባው እውነት ለእውነት ከሆነ ፍቅርን እኔ አላፈቅራትም፣ ነገር ግን የምወዳት አደይ ናት ሚስቴ የኔ ሲላተኝ እንግዲህ ሰራተኛ ታስተዋውቅ እንደሆን ለማሚ እናያለን፣ እሷ ለእኛ ቤተሰብ አትመጥንም ብላ ስትመልስለት ይሄን ደግሞ ፍቅር ትሰማለች ማለት ነው። በዚህም ተስፋ ያልቆረጠችው አደይ አስጠንቅቃት ነበረ። ሴት አወል ወንድ ለአንቺ ምንም አይጠቅምሽም፣ ሴት ነሽ፣ ሴት ላይ ሆነሽ ደግሞ እንደዚህ አይነት ነገር አትስሪ አይጠቅምሽም ብላት ነበረ። ነገር ግን ቅናት ነው አይደለ እኔ ስለያዝኩት ብላ አደይ ከልቧ እየመከረቻት ፍቅርን፣ ፍቅር ግን በፍጹም አልተቀበለቻትም ማለት ነው። በስተመጨረሻም ዴቭ ከተኛበት ፍቅር ትሄድና ታናግረዋለች። በዚህም ተበሳጭቶ ዴቭ ጥሏቸው ይወጣልኝ። ሊዱ አጠገቡ ነበረች። ከሊዱ ጋር እያወራ ነበረ ፍቅር ድንገት የገባችው። ከዛም ፍቅር ጉሮሮዋን ያዘቻት ማለት ነው ሊዱ። ሊዱ ደግሞ ልቀቂኝ አንቺ ሰይጣን እያለች ታስለቅቃታለች ማለት ነው። ቢሆንም ግን አልለቀቀቻትም። እንግዲህ እንደ አጋጣሚ ሆኖ ወደ class ስትሄድ አደይ ሁለቱም ተያይዘው ስታቸው ይገለግላሉ ማለት ነው። ይገላገላሉ። የገላገለቻቸውም ፍቅር ማለት አደይ ነች። በስተመጨረሻም ፍቅርም ከታች ከላይ ከታች ከታች አይታት አደይን ጥላት ትወጣለች ማለት ነው። ከዛም ተጎዳሽ እንደ ብላ ስትጠይቃተኝ አደይ ቤዛ ደግሞ ጥሩ ነገር አልመለስላሻትም፣ ቀጥ እዚህ ምን ታረጊያለሽ ብላ ታባረራታለሽ ማለት ነው። የቤዛ ነገር ግን እንዴት ነው? ግራ አልገባችሁም? ቅብጠቷ ነው አመሏ ነው ወይስ ደግሞ careless ነት ነው? እንደ ሰብአዊነት እንኳን በፍጹም ምንም ነገር አልተሰማትም ማለት ነው። ከዛም አደይ ሆዬ እሺ በጄ ብላ ትታቸው ትሄዳለች። ከዛም በስተመጨረሻ ቤዛ ሌባ ሆና ሲያለሚያት ትጣላለች ማለት ነው። በሚጣሉበት ሰዓትም አደይ አልነበረችም በሰዓቱ፣ ፍቅር እና ሊዱ ነበሩ። ሁለቱንም በቢላ ታስፈራራቸዋለች። ከዛም ቢላውን ይዛ ሁለታችሁም ምላሳችሁን የምቆርጥላችሁ ጨዋታው አላበቃም ስትላቸው ሊልዬ ሆዬ መጣችና ታስቆማታለች ማለት ነው። ከዛ ቤዛም ይቅርታ አድርግልኝ ቤት ሂጄ የነበረ ነገር ግን አልነበርሽም ትላታለች። በዚህም ስትደነግጥ ሁለተኛ ብላ በጥፊያ እንዴት ትመታታለች። አንቺም እኮ እንደኔ ድሃ ነበርሽ የዛሬን አያርገውና ትላታለች። ከዛም በጥፊ ከመታቻት በኋላ ደብድበው ሶስቱም ሴቶች ቤዛን ውጭ አስወጧታል፣ ያለምንም ነገር ማለት ነው፣ ያለምንም ቅድመ ሁኔታ። ታዲያ መንገድ ላይ ያገኘቻቸው ዳይመንድ እና ኬንጎ መንገድ የማይጽፉት እነሱን ትጠይቃቸዋለች ቤት እንዲያሳድሯተኝ። እነሱም ከተግደረዱ በኋላ በስተመጨረሻ ሴት ስለሆነች ብለው ይወስዷታል። ቢሆንም እሷ ግን የወሰዷት ቤት ምቾትም comfort ም ስላልሰጣትኝ ተመልሳ መንገድ ትጀምራለች። ከዛም ለጭዌ እኮ ይችልሽ smart ናት፣ ስለዚህ እንጠቀምባት ይላል ዳይመንድ ማለት ነው። ከዛ ከዳይመንድ ጋር የስራ ውል እንድትወስድ ዳይመንድ ተፍተፍ ይላል። ኪንጎ ግን ይሄ ነገር ምንም አላማረኝም፣ በፍጹም ይቅርብህ፣ ጦሱም ተመልሶ ለእኛ ነው ይለዋለኝ። ቢሆንም ግን ዳይመንድ ተከይፎባታልና ለስራው አሪፍ እንደሆነች አሰበ። በስተመጨረሻም ለምን እንደመጣች አላማ ሁሉ ነገር ይጠይቃታልኝ። እሷ ምንም ነገር ሳትደብቅ ኤላ እንደምታፈቅረው ባርኪ ለጥቅም እንደቀረበችውና ሶስቱን ወንዶች ልበላቸው ስል በስተመጨረሻም ሊሊዬ ነገሩ ሁሉ አበላሸችብኝ ብላ ተነግረዋለች። እውነትም አደገኛ ሌባ ነሽ ማለት ነው፣ በሌብነት ሰርተፍኬት አለመሰጥሽ እያለ ዳይመንድም ይፎግራታል ማለት ነው። በስተመጨረሻም መኪና ለመስረቅ ከፍ ከፍ ያለ ነገር ለመስረቅ ስምምነት ያወርዳሉ ማለት ነው። ሰላም ተባብለው እንግዲህ ቤዛ ወንዱ የውን ታማልለዋለች፣ በፍቅር ጠብ ታረገዋለች። ራሱን ከማለለችው ከተማረከ በኋላ በስተመጨረሻ የሚሆነው ምንድን ነው? ሂዶ ዳይመንድ ነገሮችን ፈታ ፈታ አድርጎ መውሰድ ማለት ነው። ከዛ ሩጫ መሸክሸክ ነው። አያችሁ፣ ይሄ ነበር ሊፈጠር የነበረው ነገር። ግን በዚህ መካከል ቤዛን አሳምኖ ሂጅ እኔ እከተልሻለሁ ሲላት ድንገት ከየት መጣች ሳትባል ዳይመንድ ቆሞ ቤዛን እያየ እያለ አደይ መታ ትከሻውን ስትነካው ውርር አደረገውና ድንግጥ ብሎ ማለት ነው ይቀራል ማለት ነው። ምን ነው በሰላም ነው ብላ ስትጠይቀው እንኳን ምንም ምላሽም አልሰጣትም። ብሎ ተንተባተበ። የመጭን አያሳቀኝ ማለት ነው። ወንድ ልጅ እንደዛ ይፈራል እንዴ? ግን ለነገሩ ሊሰርቅ አይደል ሄደ፣ ባይፈራ ነበር የሚገርመኝ። እና ሁለቱም ተፋጠው ይተያያሉ። ቤዛ ምን ሆና ይሆን ተያዘች፣ አመለጠች የሚለውን በቀጣይ ክፍል ይዘንላችሁ የምንመጣ ይሆናልኝ። በርቱ፣ እወዳችኋለሁ።